ተመልካቾቻችን፣ ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። እንደ ወትሮው የተለያዩ መሰናዶችን ይዘንላችሁ ቀርበናል። ፕሮግራሙን እየመራሁኝ ብሩክታዊት ጥላሁን አብሬያችሁ ቆይታ አድርጋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ኢትዮ ቴሌኮም በርካታ ቁጥር ያላቸው ደንበኞቹን ከነባሩ copper ከፍተኛ ፍጥነት ወደሚያስገኘው የ fiber optic መስመር ለማሸጋገር የሚያስችለውን የ copper switch off initiative በይፋ ማስጀመሩ የሚታወስ ነው። በዚህ መርሃ ግብር መሰረት በተያዘው በጀት ዓመት 60 ሺህ ደንበኞች በአዲስ አበባ እንዲሁም 40 ሺህ ደንበኞች ደግሞ በተለያዩ ሪጅኖች ወደ ፋይበር መስመር ለማዘዋወር ኩባንያው እየሰራ ይገኛል። ቀጣዩ መሰናዳችን ከዚህ ርዕሰ ጉዳይ ጋር በተያያዘ የሚለን አለ።
Optical fiber ስንል ከ glass የሚሰራ፣ flexible ከሆነ glass የሚሰራ የ communication ቴክኖሎጂ ነው ወይም ሚዲያ ነው ማለት ነው። ስለዚህ አሰራሩ ደግሞ እንዴት ነው? ይሄ glass ያልነው ወይም መስታወት እዛ ውስጥ light በማለፍ፣ ብርሃን በማለፍ፣ ያ ብርሃን ከአንደኛው end ወደ አንደኛው በሚያደርገው reflection በዛ ውስጥ በ glass ውስጥ እያለፈ data ዎችን ተሸክሞ የሚሄድ ቴክኖሎጂ ነው ማለት ነው። Optical fiber ወደ ሀገራችን የገባው በ1990 አካባቢ ነው የገባው እንደ ኢትዮጵያ አቆጣጠር። ግን የዛን ያህል አልነበረም። የዛን implementation ኑ በጣም ትንሽ ቦታ ነው እንደ trial የተሞከረው ራሱ ወደ ቦሌ አካባቢ። በ1998 WRI የሚባል ፕሮጀክት ነበረ። በዛ ፕሮጀክት ላይ በደንብ አዲስ አበባ ውስጥ ያሉትን ማዞሪያዎች ለማገናኘት ተጠቅመንበታል ማለት ነው። ከኢትዮጵያ ሚሊኒየም በኋላ የ broadband ኢንተርኔት እየተስፋፋ ሲመጣ ያው ዓለም ላይም trend ኡ እንደዛው ስለሆነ እኛም ደንበኞችን በዛ ማገናኘት ጀመርን ማለት ነው። የመጀመሪያዎቹን የፋይበር ደንበኛ ያገናኘነው ስዋዝ ላይ ነበር፣ ደቡብ ምዕራብ አዲስ አበባ የምንለው ላይ። ፋይበር እና copper ለማወዳደር ራሱ በጣም የሰማይና የምድር ያህል ናቸው። ማለት ከፍጥነትም ስናየው copper ላይ with electron speed ነው የሚሄደው data፣ በጣም ፈጣን ነው። At the same time ደግሞ data የመያዝ ራሱ capacity ውን ስናየው copper ላይ ብዙ አሁን ላይ latest የሆኑ ቴክኖሎጂዎች ያው ሚዲያው ብቻ ሳይሆን ያሉትም እቃዎችም ስለሚወስኑት የምንጠቀማቸው ካርዶችም ቴክኖሎጂዎችም ይወስኑታል። ግን በፋይበር ጋር ግን ስንመጣ almost unlimited ነው። አሁን ላይ በአብዛኛው እኛ gigabit ነው እየሰጠን ያለ ነው እና ፋይበር ላይ ማነው copper ላይ አይታሰብም በዛ level መስጠት ማለት ነው።
Copper በባህሪው በተለያዩ external factors፣ ምናልባትም ለመጥቀስ ያህል በ environment፣ በአካባቢ ሁኔታ፣ ለምሳሌ በሙቀት፣ በእርጥበት፣ በቅዝቃዜ፣ በ humidity ሁሉ ብዙ sustainable እንዳይሆን የሚያደርገውን ባህሪያቶቹ ናቸው ማለት ነው። በተቃራኒው ያየን እንደሆነ ደግሞ ፋይበር ደግሞ በጣም sustainable ነው። ከ life span ኑንም ከወሰድነው የሚያገለግልበትም አመት ረዘም ያለ ጊዜ ነው። አንዴ ከተዘረጋ በኋላ መጀመሪያ ኢንቨስትመንቱ ከፍተኛ ይሆናል። ከተዘረጋ በኋላ ግን የ fault ድግግሞሽ፣ እነዚህ መበላሸት የምንላቸው ወይም ብልሽት የምንለው በተደጋጋሚ አይገጥመውም ማለት ነው።
በሁለት ምክንያት ለአደጋ ተጋላጭ ይሆናል። አንደኛው intentionally የሚደርስበት አደጋ አለ። Intentionally copper መስሏቸው የሚቆርጡብን ሰዎች አሉ። ፋይበር ቆርጦት by the way ለሌላ ሰው ምንም አይጠቅም።
4 ቢሊዮን ኪሎ ሜትር አካባቢ የ optical fiber ዓለማችን አላት። ከዚህ ውስጥ 1.4 ሚሊዮን ኪሎ ሜትሩ ከውሃ ውስጥ የሚገኝ ነው ማለት ነው፣ ወይም submarine cable የምንለው ነው። ከዛ ውጭ ያለው ግን በምድር ላይ የሚገኘው ግን የውሃው ላይ ካለው ጨምሮ 4 ቢሊዮን ኪሎ ሜትር ፋይበር ዓለማችን እርስ በርሷን ለመገናኘት አሁን ላይ infrastructure አለው ማለት ነው። እንደ fiber type ኡ ይለያያል። ከአምፕሊፋየር ጋርና ያለ አምፕሊፋየር መሆን ይችላል እና በጣም ሁለት አይነት የ fiber type ኦች አሉ። Single mode እና multi mode የምንላቸው የ fiber type ኦች አሉ። ግን usually የምንጠቀምባቸው የ single mode የሚባሉት ፋይበር ናቸው። በደንብ data efficient ሆኖ ያለምንም አምፕሊፋየር ከ80 ኪሎ ሜትር እስከ 200 ኪሎ ሜትር ድረስ መጓዝ ይችላል ያለምንም regeneration ማለት ነው። ነገር ግን regenerate የምናረገው፣ amplify የምናረገው ከሆነ ግን በደንብ ከ10 ሺህ እስከ 20 ሺህ ኪሎ ሜትር ድረስ መጓዝ ይችላል ማለት ነው። የ territory ውስጥ ያለውን ፋይበር ለምሳሌ ኢትዮ ቴሌኮም የገነባቸውን በራሱ territory ውስጥ ያሉትን ኢትዮ ቴሌኮም ነው የሚያስተዳድራቸው። Submarine የምንላቸው ግን አህጉር to አህጉር የሚያቋርጡ ኬብሎችን ግን እነዚህን የሚገነቧቸው hyperscale ኦች ሊሆኑ ይችላሉ፣ telecom company ዎች ሊሆኑ ይችላሉ፣ or ሌሎች በዚህ ሙያ ላይ የተሳተፉ እያንዳንዳቸው ይህንን cable install ያደረጉት ኬብሎችንም ያስተዳድራሉ ማለት ነው። እንደነ ጉግል እንደነ አማዞን ምናምን lead የሚያደርጓቸው፣ አንዳንዶቹ ደግሞ ሌሎች በ shareholder ሆነው የሚያስተዳድሯቸው ብዙ የ fiber type ኦች አሉ። ኢትዮጵያ በአራቱም አቅጣጫ የመውጫ መንገድ አላት ወደ submarine cable የምትወጣበት ማለት ነው። ስለዚህ በኬንያ በኩል፣ በሱዳን በኩል፣ በጅቡቲ በኩልም በሶማሊያ በኩልም ትወጣለች ማለት ነው። ስለዚህ በእነዚህ በአራቱም በኩል capacity ውን ገዝተን ወደምንፈልጋቸው destination ኦች መድረስ እንችላለን ማለት ነው።
ፋይበር ከ40 ምናምን ኪሎ ሜትር በላይ ያለምንም ችግር በብርሃንም ጭምር ስለሆነ data ውን የሚያስተላልፈው repeater ሳያስፈልገው ማለት ነው፣ signal ሳይቆራረጥ ወይም quality degrade ሳያደርግ ማለት ነው፣ በቀላሉ data ን በፍጥነት ማስተላለፍ የምንችልበት አቅምን ይፈጥርልናል። ይሄ የቴክኖሎጂው ባህሪ ነው ማለት ነው።
ኢትዮጵያ ወደ 34,000 ኪሎ ሜትር አካባቢ የ fiber optics አላት። የ backbone network ኡና የሜትሮን ጨምሮ ማለት ነው። ወደ 24,000 ኪሎ ሜትር አካባቢ regional ኦችን ለማገናኘት የምንጠቀምበት የ optical fiber ሲኖረን ወደ 12,000 ደግሞ metro network ኣችን ላይ አለ ማለት ነው። ብዙ ጊዜ የሚያጋጥማቸው undersea ላይ ያለ የመሬት መንሸራተት ይሄን fiber optics ኦቹ ላይ እንዲጎዱ ያደርጋቸዋል። ትልልቅ መርከቦች መልህቃቸው ምናምን ይጎዳዋል። አንዳንዴም ብዙም ባይሆንም በሻርክም የመቆረጥ እድል ያጋጥማቸዋል። Sabotage ም አለ። በ intentionally ሰዎችም በሆነ ምክንያት ሊቆርጧቸው ይችላሉ። Construction ም ባህር ላይ የሚሰራ ማንኛውም construction ካለና ከኬብል እንደሚያልፍበት ተናቦ የማይሰሩ ከሆነ ጉዳት ሊደርስባቸው ይችላል ማለት ነው። ያንን ግን ለመጠገን ብዙ ጊዜ ይወስዳል። ምድር ላይ እንዳለው በቀላሉ ተቆፍሮ splice ተደርጎ ሳይሆን የሚመጣው በደንብ ለዚህ በተዘጋጁ special መርከቦች አማካኝነትና በዚህ ላይ በሰለጠኑ ባለሙያዎች የኬብል አስተዳዳሪ company እንዲጠገን ያደርገውና መልሶ ወደ ስራ እንዲመጣ ያደርገዋል ማለት ነው። Geographically የተለያዩትን ኬብሎች ስለሚጠቀም በአንዱ ላይ አደጋ ቢደርስ ትራፊኮቹን በሌላኛው በኩል ጭኖ ወይም ደግሞ በሌላ በኩል አድርጎ service ኡን መስጠት ያስችላል ማለት ነው። የ optical fiber ለሚቀጥሉትም ጊዜያቶች ይቀጥላል። ግን ለምሳሌ optical fiber ን መዘርጋት የማይቻልባቸው፣ መደረስ የማይችልባቸውን ቦታዎችን ግን የሳተላይት ቴክኖሎጂ ይሄንን ይዞ እየመጣ ነው።
የደንበኞቻችንን ፍላጎት ለመመለስ፣ address ለማድረግ፣ ዲጂታል ኢትዮጵያን እውን ለማድረግ፣ የዲጂታል ኢኮኖሚ ግንባታችንን በአስተማማኝ እና ፈጣን በሆነ የቴሌኮም እና የዲጂታል infrastructure ላይ የተገነባ እንዲሆን፣ በተለይ ደግሞ future proof የሆነ ቴክኖሎጂ እና infrastructure እየገነባን መሄድ እንዲያስችለን ነው copper switch off ብለን ዛሬ ይህንን መረጃ ለእናንተ እየሰጠን ያለ ነው።
በአሁኑ ወቅት በተለይ ከ5G ቴክኖሎጂ መስፋፋት ጋር ተያይዞ virtual reality ወይም ምናባዊ እውነታ በተለያዩ መስኮች ላይ ተግባራዊ በመሆን በዓለም ዙሪያ የሰዎችን የዕለት ተዕለት እንቅስቃሴ ይበልጥ ቀላል እንዲሆን እያደረገ ይገኛል። ወደ ሀገራችን መለስ ስንል ኢትዮ ቴሌኮም የ5G አገልግሎት ማስጀመሩን ተከትሎ virtual reality በትምህርት፣ በጤና፣ በማኑፋክቸሪንግ፣ በቱሪዝም እና በሌሎች ዘርፎች ላይ የበኩሉን አስተዋጽኦ ሊያበረክት በማደግ ላይ ይገኛል። ዝርዝሩን ከተከታዩ የባልደረባችን ሀሴት ኃይሉ ዝግጅት እንመልከት።
አሁን አሁን ቴክኖሎጂ እየተራቀቀ መምጣቱን ተከትሎ ሰዎች የማያውቁትን ዓለም በቅርበት እንዲያዩ የሚረዱ የቴክኖሎጂ ውጤቶች ብቅ ማለት ጀምረዋል። Virtual reality ደግሞ አንዱ የማያውቁትን ዓለም የሚያስቃኝ የቴክኖሎጂ ግኝት ነው። Virtual reality ትዕይንቶችን፣ በገሃዱ ዓለም ያልተፈጠሩ ሁነቶችንና እውን የማይመስሉ ክስተቶችን ወደ ተጠቃሚው በማቅረብ የክስተቱ አንድ አካል እንዲሆኑ የሚያደርግ ግርምት ጫሪ የቴክኖሎጂ ውጤት ነው። ሰዎች ካሉበት ስፍራ ሳይንቀሳቀሱ በኪሎ ሜትሮች ርቀው የሚገኙ ስፍራዎችን እንዲያስሱ የሚያስችል የተራቀቀ ግኝትም ነው።
ማህበራዊ መስተጋብሮችን ለመፍጠር እንዲሁም የተለያዩ የህይወትና የስራ ዘርፎችን ለማሳደግ ዘመን አመጣሹ virtual reality ሁለገብ መሳሪያ ሆኖ እያገለገለ ይገኛል። የተለያዩ ዓለም አቀፋዊ ስብሰባዎችን ለማካሄድ አልፎ ተርፎም የዓለም መሪዎችን በአንድነት ማሰባሰብ የሚችል ድንቅ ቴክኖሎጂ ነው virtual reality። በአቪዬሽን፣ በሕክምናና በወታደራዊ መስኮች ዙሪያ ስልጠና ለመስጠት virtual reality የማይተካ ሚናን እየተጫወተ ይገኛል። የስልጠናው ተካፋዮችም በእውነት ዓለም የሚያጋጥሙ አደጋዎች ሳይደርስባቸው ክህሎታቸውን እንዲያሳድጉና አስደንጋጭ ክስተቶችን ብሎም አደጋዎችን እንዲለማመዱ ምቹ እድልን ፈጥሯል። ዓለም የሚገኙ ተማሪዎች የኋላ ታሪካዊ ክስተቶችን መለስ ብሎ ለመቃኘት፣ ሩቅ ስፍራዎችን ለመጎብኘት እንዲሁም ምናባዊ የሳይንሳዊ ሙከራዎችን ለማካሄድ ሁነኛ ቴክኖሎጂ ሆኗል። ዘርፈ ብዙ የሆኑ ምናባዊ ክስተቶችን በጨዋታ መልክ በማቅረብ ታዳሚዎች የጨዋታው አንድ አካል እንዲሆኑ የሚያደርገው ምናባዊ እውነታ virtual reality አስፈሪና አስደንጋጭ ምስሎችን በመከሰት ያቀርባል። የደንበኞችን እርካታ ለማሻሻልና ምርትና አገልግሎትን ለማስተዋወቅ ምናባዊ እውነታን መጠቀም ከቅርብ ጊዜ ወዲህ እየተለመደ የመጣ ነገር ሆኗል። እውቅናን ያተረፉ የዓለማችን ግዙፍ ኩባንያዎች ምርትና አገልግሎታቸውን ወደ ተጠቃሚዎች ለማድረስ በስፋት ይጠቀሙበታል። ተመራማሪዎች ውስብስብ ስርዓቶችን ለመቅረጽና ለመለየት ህይወታቸውን አደጋ ላይ ሳያጋልጡ በቀላሉ እንዲጠቀሙ virtual reality ከፍተኛ አስተዋጽኦ እያበረከተ ይገኛል። በተለይም እንደ አስትሮኖሚ፣ ባዮሎጂ ባሉ መስኮች ላይ በስፋት ጥቅም ላይ እየዋለ ይገኛል።
May I have your attention, please? There's been a fire reported in the building. Please proceed to the nearest exit and leave the building.
ዛሬ ዛሬ በዓለም አቀፍ ደረጃ የብዙሀንን ችግር በመቅረፍ virtual reality እየተወጣ የሚገኘው ፋይዳ ቀላል የሚባል አይደለም። ከቅርብ ዓመታት ወዲህ ኢትዮጵያ ይህንን የተራቀቀ የቴክኖሎጂ ውጤት እየተላመደች መጥታለች። ኢትዮ ቴሌኮም የ 5G አገልግሎት ማስጀመሩን ተከትሎ virtual reality ወይም ምናባዊ እውነታ በተለያዩ መስኮች ላይ ተግባራዊ መደረግ ጀምሯል። Virtual reality ሰዎች ከአንድ ስፍራ ሆነው በኪሎ ሜትሮች ርቀው የሚገኙ ስፍራዎችን እንዲያስሱ የሚያስችል የቴክኖሎጂ ውጤት ሲሆን፣ ከመዝናናት ባሻገር ችግር ፈቺ የሆኑ ስራዎችን ለመስራት የሚያስችልና ያለ ድካም የሚያቀራርብ ነው። በትምህርት፣ በጤና፣ በግብርና፣ በማኑፋክቸሪንግ፣ በቱሪዝምና በሌሎች ዘርፎች ላይ virtual reality የሚያበረክተው አስተዋጽኦ የጎላ ነው። ምንም እንኳን ምናባዊ እውነታ በኢትዮጵያ ገና ብዙ ያልተኬደበት የሳይንስ ዘርፍ ቢሆንም፣ በጅማሮ እየተስተዋሉ የሚገኙ እንቅስቃሴዎች ግን የሚበረታቱ ናቸው።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመናዊ ቴክኖሎጂ ፕሮግራማችን ላይ የተለያዩ በቴክኖሎጂ ዘርፍ ላይ ስልካችን ላይ ሆነ ድረገጾች ለኮምፒውተራችን ህይወታችን በተለያየ መልክ የሚያቀልልን ቴክኒኮች፣ steps ኦች ይዤላችሁ መጥቻለሁ። አብሯችን ቆዩ። በዛሬ ፕሮግራማችን ላይ አንድሮይድ ስልክ እስካላችሁ ድረስ እንዴት ስልካችሁን ከሌቦች እንዴት ማዳን እንደምትችሉ ነው ማሳያችሁ። ስልካችሁ አንድሮይድ version ኑ latest እስከሆነ ድረስ theft protection የሚባል feature አንድሮይድ ይዞላችሁ መጥተዋል። ስልካችሁ ሌባ ቢሰርቀው ወይም ስልካችሁን አንድ ቦታ ብትጥሉት ይህንን feature ኦች በማየት ወይም enable በማድረግ ከነዚህ ገጠመኞች ልትድኑ ትችላላችሁ። እነዚህ feature ኦች አራት ናቸው። በአጠቃላይ theft protection በሚባል feature ውስጥ ይቀመጣል። ይህንንም feature የምታገኙት ስልካችሁ ውስጥ setting ውስጥ እንደገባችሁ search icon ኑ ላይ theft protection ብላችሁ search ስታደርጉ የመጀመሪያውን setting ውስጥ ትገባላችሁ። እዛ ስር አራት feature ኦች አሉ enable ማድረግ የምትችሉት። እነዚህም ደግሞ ለሁለት ይካፈላሉ። እነዚህ ሁለት ክፍሎቹ auto lock protection እና remote secure device። በእነዚህ ውስጥ ስር ሁለት feature ኦች አሉ። በሁለቱም enable ማድረግ የምትችሉት። የመጀመሪያው feature theft detection lock ይባላል። ይህንን feature enable በምታደርጉበት ሰዓት ስልካችሁን በምትጠቀሙበት ጊዜ ሌባ አንድ ሰው ስልካችሁን ከእጃችሁ ቢሰርቅ የእናንተ Bluetooth sensor ኦች እንዳለ detect እንዳደረገ ሲያውቅ ስልካችሁን lock ያደርገዋል። ይህንንም feature enable በምታደርጉበት ሰዓት ግዴታ ስልካችሁን እየተጠቀማችሁ መሆን አለበት። ስልካችሁ ኪሳችሁ ውስጥ ሆኖ ወይም lock በተደረገ ጊዜ ይሄ feature ላያገለግላችሁ ይችላል። ለዛ ከሆነ የቀሩትን ሶስት enable ማድረግ አለባችሁ። ሁለተኛው feature ደግሞ offline device lock ይባላል። ይሄኛውን ደግሞ ስልካችሁን በምትጠቀሙበት ሰዓት ተሰርቆ ቶሎ ብሎ ያ ሌባ data ውን ወይም ዋይፋውን በሚያጠፋበት ሰዓት ቶሎ ብሎ ስልካችሁ device ኣችሁን lock ያደርገዋል።
ይህንን feature enable በምታደርጉበት ሰዓት ስልካችሁን እየተጠቀማችሁ ቢሰረቅ ቶሎ ብሎ ያ ሌባ data ውን ወይም ኢንተርኔታችሁን በሚያጠፋበት ሰዓት ቶሎ ብሎ ስልካችሁ lock ያደርጋል። ይህን feature enable በተደረገ ሰዓት ግዴታ ስልካችሁን መጠቀም አለባችሁ። ከዛም በተሳሳተ offline ብትገቡ ስልካችሁ ቢያንስ በቀን ሁለቴ lock ሊያደርግባችሁ ይችላል። ግን ከእንደዚህ አይነት protection data ችሁን ልትጠብቁ ትችላላችሁ። የሁለተኛው category remotely secure device ላይ remote lock የሚባል feature አለ። እሱን enable በምታደርጉበት ሰዓት የመጀመሪያዎቹ ሁለት ያወራናቸው ስልካችሁን እየተጠቀማችሁ መሆን አለበት። እነዚህኛው ደግሞ ስልካችሁ ተቀምቶ ተሰርቆ እንዴት lock ማድረግ ትችላላችሁ? ይህንን feature enable በምታደርጉበት ሰዓት ላይ እናንተ እዛው ፊት ለፊት website በሚያሳያችሁ ጋር login ካደረጋችሁ በኋላ device ኣችሁን የትም ቦታ በሆናችሁበት lock ማድረግ ትችላላችሁ። በዚህ መልክ data ችሁን ሌባ ለመጠቀም ወይም ስልካችሁን ለመጠቀም በሚሞክር ሰዓት ላይ device ኣችሁን protect ማድረግ ትችላላችሁ። የመጨረሻው feature ደግሞ find and erase your device የሚል ነው። ይህኛው enable በተደረገበት ሰዓት ላይ ስልካችሁን የማግኘት አቅም ባይኖራችሁ መጀመሪያ ስልካችሁ የት እንደሆነ ኦንላይን ወይም data እስካለው ድረስ ማግኘት ትችላላችሁ። Remotely በዚህ website search ስታደርጉ። ካገኛችሁትን በኋላ ግን ስልካችሁን access ለማድረግ ካልቻላችሁ፣ ስልካችሁን በምንም መልክ ማግኘት ማትችሉ ከሆነ data ችሁን erase remotely ማድረግ ትችላላችሁ። እነዚህ አራት feature ኦች enable በሚደረጉበት ሰዓት ላይ በሁለት የተለያየ መልክ ነው ስልካችሁ ከሌባ የሚያድናችሁ። አንደኛው ያው ስልካችሁ ስትጠቀሙ ከተነጠቃችሁ እነዛ የመጀመሪያዎቹ ሁለት feature ኦች ያወራናቸው እነሱ ቶሎ ብሎ ስልካችሁ lock ያደርግላችኋል። የቀሩት ሁለት ደግሞ ስልካችሁን ተሰርቆ ከዛ በኋላ device ኣችሁ የት እንዳለ ለመፈለግ ያግዛችኋል። ከዛም ደግሞ የመጨረሻው ስልካችሁን ለማግኘት ካልቻላችሁ data ችሁን protect ለማድረግ እዛው remotely ሌላ device ተጠቅማችሁ data ችሁን erase ማድረግ ይችልላችኋል። ስለዚህ ቶሎ ብላችሁ ስልካችሁን check አድርጉ። Latest Android version ላይ እስከሆናችሁ ድረስ ቶሎ ብላችሁ setting ኣችሁ ውስጥ ገብታችሁ theft protection የሚባለውን setting ውስጥ ትገቡና እነዚህን አራት feature ኦች አይታችሁ የትኛው ለእናንተ የሆነው ያልሆነውን enable እያደረጋችሁ እየሞከራችሁት እንዴት data ችሁን ከሌቦች ለመጠበቅ ትችላላችሁ።
ተመልካቾቻችን፣ ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ በሌሎች መሰናዶች እንገናኛለን። እስከ ሳምንት፣ መልካም ሳምንት።